የተፈጠረ እንደው እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም።
ገና ቀብር ስነ ስርዓታችን ራሱ ማን ቆሞ መቅበር እንደሚችል እግዚአብሔር ይፍታው። ለምን የደረሰ ሀዘን እጅግ በጣም ከባድ መሪር ሀዘን ነው። መለመን የማይችሉ፣ መማፀን የማይችሉ፣ ራበኝ ማለት የማይችሉ ልጆች ናቸው።
እኔ ለመናገር የሚከብደኛል። ምን ያላቅም አላቅም። እኔ እንደዚህ አይነት እኔ ጭካኔ አይቼም አላቅም። እኔ አላቅም። እኔ ብቻ ፍርድህን ስጥ መድኃኒዓለም። እኔ አላቅም። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያንዳንድ እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻት።
ሲገደሉ ባጠገብ ነበሩ። በእርግጥ እናትና አባት ስራ ላይ ነበሩ፣ እርስዎ ግን ባጠገብ ነበሩ። እንደው ወደ እውነቱ ለመድረስ የሆነውንም ለማወቅ ምን እንደተፈጠረ እንዲነግሩ ነው ከሀዘን ወደዚህ ያቆምነዎት። እግዚአብሔር ያጽናዎት። በቅድሚያ ምንድን ነው ግን የተፈጠረው?
እኔ እንግዲህ በሰዓቱ ያው ጠዋት ላይ ነው፣ ጠዋት አካባቢ ላይ ነው። ሰዓቱ ስንት ሰዓት እንደሆነም አላውቅም። ብዙ ጊዜ እኔ ጋር ነው እንደውም የሚቆዩት ልጆቹ ማለት ነው። ይመጣሉ፣ ተጫውተው ነው የሚሄዱት። እኔ ደግሞ ያው ቤት ውስጥ አራስ አለብኝ። አልሰማኋትም ማለት ምንም ጩኸት ነገር ወይ የለቅሶ ድምጽም የለም። ከዛ እዚህ ወተት ቤት ያለው ልጅ አለ። አሁን እሱ መጥቶ አንኳኳ እኔ ጋ ማለት ነው። ሲያንኳኳ ከፈትኩኝ። ከዛ ልጆቹ አንቺ ጋር ናቸው ወይ አለኝ። ኧረ የሉም፣ ምን ነው ስለው እኔ እንጃ እሷ ስልክ ደውላ ለሱ ፖሊስ ጣቢያ ነኝ ብላለች ሲለኝ በቃ በስመ አብ ወይኔ ጉዴ ልጆቼ ምን ሆኑ አስበሏቸው፣ በቃ ምን ሆኑ ነው ምን አረግቻቸው ብለን ገባን ወደ ቤት። ሮጠን ስንገባ በቃ እንደተኙ ናቸው።
አየሻቸው?
አዎ አይተናቸዋል፣ እንደተኙ ናቸው። በቃ እኔ ደንግጬ በቃ እንትን ብለን ወጣን። አያቸው እንዲህ እንዲህ ስናያቸው የለም በቃ የሉም ነበር።
አንዱ ህፃኑ አንገቱ ታርዶ አንደኛው ደግሞ ታንቆ ነው የሰማው።
ሁለት ናቸው፣ ሴቶች ናቸው። ሁለቱም ሴቶች ናቸው።
ሁለቱም ሴቶች ናቸው። እሺ፣ ምን ምናቸው ነው?
መጀመሪያ ላይ ምንም እንትን ያየሁት ነገር የለኝም። በቃ ቶሎ ብለን ወጣን። በቃ ደንግጫለሁ፣ እየጮኩኝ እሪ ብዬ ጮኩ። በቃ ድረሱልኝ፣ ኧረ ድረሱልኝ እያልኩኝ ጮኩኝ። እኔ እንጃ ከነወለደ ፍርድ አላውቅም። እኔ ለመናገር የሚከብደኛል። እኔ አላውቅም፣ አላውቅም። እኔ እንደዚህ አይነት እኔ ጭካኔ አይቼም አላውቅም። እኔ አላውቅም። እኔ ብቻ ፍርድህን ስጥ መድኃኒዓለም። እኔ አላውቅም። በቃ ይሄ ነው እንግዲህ የተፈጠረው። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያንዳንድ እኔ እንጃ፣ እኔ መናገር ይከብደኛል።
ምን ላይ ነበሩ?
ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ። እኔ አላውቅም።
ህጻናቱና ወላጆቹ ትውውቅ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጪም ነግረውት ነበር።
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም። እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት። በቃ እንጂ ዝምድና የላቸውም።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው?
እንጃ አንድ 5 ቀን 5 ቀን ኧረ 5 ቀን የማይሆንም ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትናንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት፣ ወደ እኔ ጋር ይመጣሉ።
ከሟች ህጻናት ጋር?
እንዴ መግባባት በስመ አብ፣ እኔ ምን ብዬ ልንገር? እኔ እንጃ፣ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን ብትጠይቃት እኔ ያን የሚሉት በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከሰው ውጭ አትሰራም እሺ ብላ።
ጠብቂ ተብላ፣ ጠብቂ ተብላ ሁለቱ ህጻናት ተሰጥተዋል። ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ?
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሱ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል፣ ግራ ገብቶኛል። አላውቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም፣ አላውቅም። እና በዛ ላይ በቃ document ራሱ የቀራት document የለም፣ እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው ምን እንደሆነ አላውቅም፣ ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ፣ ጠረጴዛው ላይም የተቀዳደደ ወረቀት አለ። እንዳለ ያንን ሁሉ ቅድድድ አድርጋ ነው የሄደችው።
Document ኡ የማን ነው? የወላጆቿን ማለት ነው የራሷ?
እንግዲህ የማን ይሁን በምን ይታወቃል? እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን የምን ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ላይ kitchen ነበርኩኝ እኔ፣ ምን ያስፈልጋል፣ ምን ይዤ ልምጣ፣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምጽ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣበት ሰዓት ድረስ ማለት ነው። እንደዚህ ሲለኝ ነው በቃ በዛ ሰዓት ያው የተፈጠረ።
ሳም የሚሳሱ ነው ገላቸው።
ኧረ ለራሳቸው እንደ ልጅ እንኳን የሚያስቸግሩ ልጆች እኮ አይደሉም። እኔ እንጃ ምንም ልጆች ወይ የሆነ ነገር ያጠፋሉ ትላለህ። በፍጹም እርስ በርሳቸው ነው በቃ ሲጫወቱ፣ ስራ ራሱ እንኳን አያስፈቷትም እኮ በቃ የምትሰሪው ነገር ራሱ እንኳን ካለሽ አምጫቸው እኔ ካላታለሁ። እቃ ራሱ እንደዚህ እንደ ልጅ አይነቁ። የሚበላ ነገር እንኳን የሆነ ነገር ካዩ ያንን ስጪኝ ብለው ይሏል። ትልቋ በተለይ ዱዳ ናት። ምንም አታውቅም እኮ ምንም አታውቅም። ኧረ በስመ አብ እኔ እንጃ እኔ ምን ብዬ መናገር እንዳለብኝ፣ እኔ ፍርዱ ምን እንደሚሆን አላውቅም። ብቻ እኔ እንጃ መንግስት ይሄን ነገር አድርጎ የሆነ ፍርድ ካልሰጠ እኔ እንጃ እግዚአብሔር ነው የምልህ። እኔ አላውቅም ምን አይነት ፍርድ እንደሚሰጥ አላውቅም። በእውነት ነው። እኔ እንጃ፣ እኔ እንጃ፣ እኔ ከብዶኛል። እንኳን ለእናትየው እኔ ራሱ ሰቀቀን የሆነብኝ። እኔ እንጃ እኔ አይምሮዬ ራሱ ደህና የሚሆንም አይመስለኝም። እኔ ራሴ ያው አሁን ራሱ አራስ አስተኝቼ ነው ራሱ እግዚአብሔር ጥያት የወጣሁት። አባቴ ላድርጋቸው ታዲያ እዛ ቁጭ ብዬ ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼን።
ምንድን ነው የተፈጠረው? ሁለቱ ህጻናት ማን የገደላቸው? የሰማችሁበትን ወቅት ጊዜውን?
አዎ የሰማንበት አዎ
ታውቂያቸዋለሽ ወይ ህጻናቱን? እሺ።
ህጻናቶች ሁለት ሴት ልጆች ናቸው። ሰራተኛ ናት ገላቸው የተሰወረችው። እጇን ለመንግስት ሰጥታለች።
አዎ።
በመንግስት ስር ናት፣ በህግ ስር ናት ያለችው።
አሃ።
ሁለቱንም ገላቸው ለአባትየው መኮረኒ ይዘህላቸው ና ብላ ደውላ ነግራው ነበረ ከመግደሏ በፊት።
አዎ።
እሱ ደግሞ እሺ ያለው ምንድነው? ፍርፍር በቂቤ ነው፣ በቂቤ አድርገሽ ስጫቸው እኔ እስከምመጣ አላት። ከገደለቻቸው በኋላ ለአባትየው ደውላ ናና ልጆችህን ጠብቅ የሚል መልእክትን ያስተላለፈችለት። እሱ ደግሞ አጠገቡ ያለ ሰው ቶሎ እንዲደርስለት ላከ። በዛ ሰዓት ልጆቹ ህይወታቸው የለም፣ አልፏል ህይወታቸው። ሰራተኛዋም እጇን ለህግ ሰጥታለች። የህግ አካላት ናቸው ቀድሞ የደረሱት ሄዳ ስለሰጠች እሷ በራሷ ማለት ነው። እና አሁን እኛ ምንድነው የምንለው ነገር፣ ይሄ ነገር በየኮንዶሚኒየም ቤቱ ተደጋጋሚ ነው እና ህግ አለ፣ መንግስት አለ፣ እናምናለን። ፍትህ ይሰጠን።
ከዛ በፊት ታውቂያቸዋለሽ ህጻናቱን? ልጅቱን ታውቂያታለሽ?
ህጻናቶችን በቅርብ ርቀት ነው የምናውቃቸው እና የ2 አመት እና የ3 አመት ከምናምን ናቸው።
እሺ። እሺ።
ሁለቱም ሴቶች ናቸው። እቤት ውስጥ
ምናቸው ተመቶ ነው የተገደሉት?
እሱም በአይናችን አላየንም። ምክንያቱም ቶሎ የደረሰው የህግ አካል ስለሆነ ማንም ሰው ሊደርስ ለምን ሰው ሳይደርስ እሷ እጇን ለህግ ሰጥታለች። ለዛ እኛ ደርሰን መግባት አልቻልንም። Already ፖሊሶች፣ የሕክምና አካላት መጥተው አስክሬኑን ወስደዋል። በዛ የተነሳ እኛ ገብተንም አላየንም። ግን እሷ እንደገደለቻቸውና እጇን ለህግ እንደሰጠች ነው የምናውቀው፣ information የደረሰን የሰማነው። በአይናችን ግን ስትገልም ምንም ስትል ያየነው ነገር የለም።
በሰራተኛና በአሰሪዎቿ መካከል የነበረ ነገር ካለ የምታውቁት የሰማችሁት፣ መቼም በ1 ዓመት ከ8 ወር ህፃንና በ4 ዓመት ህፃን ቂም በደል አይኖርም እርስ በርስ። ዝም ብዬ ስገምት ለአባቱ ተደውሎ ና ውሰድ ማለት ከገደለቻቸው በኋላ መደወልንስ ምን አመጣው? ይሄ የሰማችሁት ካለ ብዬ ነው እንደ ጎረቤት።
ምንም የሰማነው ነገር የለም። እሱ ያው ዘመድ አፈራለሁ ብሎ አብሯት እንደሄደ ነው ሲናገር የነበረው። አባትየው አብሯት ገጠር ሄዶ የልጅቷ የገዳዩዋ ቤተሰብ ጋር ሄዶ እንደተመረቀ፣ አረቄ ይዞ ሄዶ እንደጠየቀ እና የእሷ እናት መርቀው እንደሸኙት፣ አስተምራት እንዳሉት እና መስከረም ላይ ሊያስተምራት እንደተዘጋጀ ነው ከአባታቸው ከልጆች አባት የሰማ ነው። እና ሌላ ምንም አይነት እሱ መስከረም ሊያስተምራትና ልጆቹን በኃላፊነት እንድትጠብቅለት ነው ይዟት የመጣው። ከመጣሽ በኋላ ነው ተመልሶ ሄዶ የጠየቃትና እናት አባት ቤተሰቦቿን ያውቃል። ሄዶ ተመርቆ አረቄ ገዝቼ ሄጄ ተመርቄ ያለሁኝ ብሎ ነው እያለ ያለው አባታቸውና ቤተሰቦቿን ያውቃል። ይሄ እኛ የምንለው ነገር ምንድን ነው? ይሄ ነገር ተደጋጋሚ ነው። በየኮንዶሚኒየም ቤቱ አንዴ ሰሚት፣ አንዴ ጀሞ፣ አንዴ አራምሳ እየተባለ አንድ ፍትህ ይሰጥ። አሁን እነዚህ ልጆች ተይ ብለው መለመን እንኳን አይችሉም። አትግደይ ማለት የማይችሉ አፋቸውን ያልፈቱ ልጆች ነው። አንደኛዋ ብዙም በደንብ መስማት የማትችል ልጅ ናትና ይህን ነገር መንግስት አይቶ ፍትህ ይሰጠን። ነገ በየቤታችን ማንኳኳበት ምክንያት የለውም። ልጆች ታርደዋል። የእነሱ ልጆች አይደሉም የታረዱት፣ የኛ ልጆች ነው። እና ማናውቀው ነገር ነው እየመጣብን ያለው። ምክንያቱም የህጉ መላላትን ይመስለኛል ይህን እያስከተለ ያለው። ስለዚህ ህግ አለ እናምናለን፣ መንግስት አለ እናምናለን። ለእነዚህ ህጻናት በፊትም ለጠፉት አሁንም ለጠፉት ልጆቻችን ፍትህ ይሰጠን ነው የምንለው። በቃ ሌላ ምንም የምንለው የምናውቀውም ነገር የለም። ለምን እንደገደለቻቸውም አናውቅም፣ ምክንያቷን አናውቅም። ይሄ ምክንያቷንም የሚያውቀው እሷ ቃል ስትሰጥና የመንግስት አካል ድምጿን ሲቀበል ነው። እኛ እንደምታየው ህዝብ ተረብሿል። ሰላማዊ ሰልፍ ወጥተናል፣ አልቅሰናል። ነገ ገና ቀብር ስነ ስርዓታችን ራሱ ማን ቆሞ መቅበር እንደሚችል እግዚአብሔር ይፍታው። ለምን የደረሰ ሀዘን እጅግ በጣም ከባድ መሪር ሀዘን ነው። መለመን የማይችሉ፣ መማፀን የማይችሉ፣ ራበኝ ማለት የማይችሉ ልጆች ናቸው። ስሜቱን ያውቀዋል። ማንም ሰው የወለደም ያልወለደም ህፃናት ስሜታቸውን እናውቃለን ምን ያህል እንደሆነ። እኔ ስለወለድኩኝ ነው የቆምኩት እዚህ ጋር። ስሜቱ እጅግ በጣም ከባድ ነው። ሁለት ጊዜ አባትየው faint ወጥቶ ነው በየሐኪም ቤት እየተወሰደ እየመጣ ያለው። እስካሁን ድረስ አላመኑም። እናት ባንክ ነው የምትሰራው። በመጣች ሰዓት ራሱ አላመነችም። እስካሁንም አላምንም ነው እያለች ያለችው እና መንግስት ፍትህ ይስጠን፣ ሀዘን ይብቃን፣ የልጆች መገደል ይብቃ ነው የምለው። እና ሰራተኞች የሚባሉትንም አንድ agent አድርጎ ህዝብ ከዛ እየወሰደ በቃ እኔ እንጃ፣ እኔ መናገር ይከብደኛል። ምክንያቱም ብዙ ቤት እየተሰራጨ ያለ ጉዳይ ነው። እንደ መንፈስ የመጣም ይመስለኛል እና ከባድ ነው። እኛ ይሄናል መቋቋም ያቃተን ጠዋት የቆምነን እስካሁን ድረስ ወደ ቤት እንኳን አልገባንም። መሪሩ ደግሞ ለእነሱ አስበው ከባድ ነው።
አዎ፣ እኔ እናትየዋን በደንብ በቅርብ አውቃታለሁኝ። የንግድ እንትን ላይ ነኝ እና customer ኤ ናት እና ከሟችቷ አንደኛዋን ህጻን ልጅም አውቃታለሁኝ። እኔ ጋ ጡቷን እያጠባች ምናምን ጸጉሯን ትሰራለች። እኔ ጸጉር ባለሙያ ነኝ እና በጣም ነው የሚያሳዝነው የተፈጠረው ነገር። ያው እሷ ልጆቿን ለማሳደግ ረጅም ጊዜ በቤት ውስጥ ነበረች። አሁን ነው ወደ ስራም የገባችው ረፍቷን ጨርሳ እና ህጻኗ በጣም አውቃታለሁኝ በቅርብ።
ምንድን ነው የሆነው? ቀድመሽ የሰማሽው መረጃ አለ?
እኔ ምንም ቀድሜ የሰማሁት መረጃ የለም። አሁን ግን ጠዋት ወደ ስራ ስገባ ግርግር እንደተፈጠረ እና ህጻናት እንደታረዱ ስሰማ ወደ ግቢ ውስጥ ገባሁኝ። እኔም እዚሁ ግቢ ውስጥ ነው የንግድ ቦታዬ። ከዛ በኋላ ስንደርስ ፖሊሶች ናቸው ቀድመው የደረሱት። ልጅቷ እጇን ለፖሊስ ቀድማ ሰጥታለች እና ከዛ በኋላ ለጥቆማ ቤቱን ለመጠቆም መታ ነበረ። ፖሊስ ይዟት መጥቶ ነበር ልጅቷን። በዛ ሰዓት አሳይታ ጠቁማ ስትመለስ እኔ ልጅቷን አይቻታለሁ።
የትኛዋ ልጅ?
ገዳይዋ ልጅ።
ገዳዩ ልጅ አይተሻል?
አዎ።
ምን ስታደርግ?
ፖሊሶች ይዘዋት መጡ ቤቱን እንድትመራ።
አዎ፣ እሷ ራሷ እጇን የሰጠችውና ከዛ በኋላ ግን ፖሊሶች ቤቱን እንድትመራ ይዘዋት መጥተው በዛ ሰዓት እኔ ይዛ ስትመጣ ፖሊሶቹን አይቻታለሁ።
ያን ጊዜ ፊቷ ላይ ታያነብ
ምንም የተፈጠረ እንደው እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም። እንደውም በቃ ፖሊሶቹ እየገፈታተሩ ሲወስዷት ሌላ ሰው የሚመስለው የሆነ ያለ ጥፋቷ የተገፈታተረች ነው የሚመስለው የነበረው እና ልጅቷ ላይ የነበረው ሙሉነት በጣም ነበር የሚያስደነግጠው።
እንትኗ ግን እድሜዋም እቺ ሰራተኛዋ
20 ውስጥ ያለች እድሜ ነው። ጎረምሳ ላይ ናት። አዎ፣ ጎረምስና እድሜ ላይ ያለች ልጅ ናት። እና እንግዲህ የተፈጠረው ነገር
ተገደሉ የተባለው የተበታተነ ነው። አንደኛዋ የ1 ዓመት ከ8 ወሯ አንገቷ በመታረድ፣ የ4 ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው። የሰማነው መረጃ ትክክል ነው?
አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው እዛው አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው የሰማነው ነገር።
የቀረ የምትይው አለ?
አዎ፣ እኔ የማስተላልፈው ለመንግስት ነው። ለመንግስት ፍትህ፣ ለመንግስት ለህፃናት ነው የምለው። ለምን የህፃናት ደም ያለ አግባብ እየፈሰሰ ነው በየትኛውም አቅጣጫ። እኛ ወላጆች ልጆቻችንን ጥለን የምንሄደው አብረውን ለሚሰሩ ለረዳቶቻችን ነው። ስለዚህ እኛ ገዳዮቻችንን ነው ይዘን እየኖርን ያለ ነው። ስለዚህ የመንግስት አካል አንድ ነገር ሊለን ይገባል።
ምን ለምሳሌ?
በቃ ፍትህ ሊኖር ይገባል። ህጉ በጣም ላልቷል። እንግዲህ እንደሚያሳየው ብዙ ጊዜ ብዙ ህጻናት የሚሞቱት፣ ብዙ ህጻናት የሚሰረቁት ኮንዶሚኒየም አካባቢ ላይ ነው እና ይሄንን ነገር መንግስት ህጉ ፍትሁን ቅጣቱን ተገቢ ቢሆን ኖሮ እንደዚህ ባልሆነ ነበረ።
አሁን ለዚህ ፍትህ ለነዚህ ሁለት ህጻናት አንዷ ታርዳ አንዷ ታንቃ ለመገደሏ ፍትህ የምትይው ምን ሲገኝ ነው?
በቃ ትክክለኛ ፍርድ ሲገኝ ነው። በቃ መንግስት አግባብ በቃ ፍትህ ትክክለኛውን ፍርድ ሲሰጥ፣ ምክንያቱም ይሄ የሁሉም የነሱ ብቻ ሳይሆን የሁሉም ወላጅ ህመም ነው። የሁሉም ወላጅ ህመም ነው።
ከዛ የመጣ ዝም ብሎ እየመጣ አስተያየት ሊሰጥ ምን ይሰራል? ያየ ነው እንጂ።